ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባተ ብሩካን ሰላማቸው እረፍታቸው በኢየሱስ ክርስቶስ ስም የበዛው ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር ይመስገን ይባላል። አጭር ጸሎት ከእኔ ጋር እንጸልይ። እግዚአብሔር ዕድሜ የቀጠለለት ሰው፣ እግዚአብሔር ጤንነቱን ያበዛለት ሰው፣ እግዚአብሔር ይህንን ጊዜ ሰኮንድ በነፃነት ስሙ ለመጥራት ያገዘ ሰው እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት፣ ውዳሴ፣ ክብር ላንተ። በዚህ ሰዓትና ደቂቃ ዕድማችን ላይ በቀጠለ ይህንን ጊዜ ሰዓት ስለሰጠን ከፍ በል። በቃል ተናገረን እንሰማለን። የወደድከውን አድርግ። ይህ ቃል እንዳይሰማ በተለያየ ስፍራ ወጥመድን ዘርግቶ ከሚጠባበቅ ከጠላት ፍላጻዎች እንድታድናቸው ወደዚህ ስፍራ መጥታ ቃል መስማት ያለባት ነፍስ ቃል መጥታ ከጥፋት መንገዳቸው እንዲመለሱ በኢየሱስ ስም ጸልየናል። በመካከላችን ወደድከው አድርግ። በኢየሱስ ስም ስትል ልመናችን ስማ። አሜን። የአባት ብሩካን ሰላማቸው ይብዛ። የእግዚአብሔር ቃል አንድ ስፍራ እናያለን። አንድ ስፍራ የምናየው ዛሬ ዘፍጥረት መጽሐፍ ነው። 12፣ ዘፍጥረት 12 ከቁጥር እንደው 1 በኢየሱስ ክርስቶስ ስም አነባለሁ። እንዲህ ይላል፣ እግዚአብሔር አብርሃምን እንዲህ አለው፣ አገርህን ወገንህን የአባትህን ቤት ትተህ እኔ ወደማሳይህ ምድር ሂድ። ታላቅ ሕዝብ አደርግሃለሁ፣ ደግሞ እባርክሃለሁ፣ ስምህንም ገናና አደርጋለሁ፣ ለሌሎች በረከት ትሆናለህ። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። በምድሪቷም የሚኖሩ አሕዛብ በአንተ አማካይነት ይባረካል። ስለዚህ አብርሃምም እግዚአብሔር እንዳዘዘው ሎጥም አብሮት ሄደ ይላል። ሎጥም አብሮት ሄደ፣ ተጓዘ ይላል። እግዚአብሔር የሚሰራው ስራ የሚከለክለው የተናገረውን ሕግ ሳንፈጽም ስንቀር ነገሮቻችን የተናገረው ቃል ይዘገያል። ለአብርሃም ነገሩ የዘገየ ሎጥን አብሮት በመውጣቱ ነው። ዛሬ በኢየሱስ ክርስቶስ ስም ሎጥ የሆነብን ነገር በኋላ ተንጠልጥሎ አላቀቅም ያለው በራሳችን ሐሳብ እግዚአብሔር ጥሩ ሐሳብ አይደለም ስል ጥሩ ሐሳብ ነው ያልነው ነገር ዛሬ ከእግዚአብሔር ጋር የሚያጋጨን ነገር እግዚአብሔር ይቁረጥ በኢየሱስ ክርስቶስ ስም። ወደ እግዚአብሔር ቃል ተስፋ እንመለስ የሚል ሐሳብ ነው የምናየው። ወደ እግዚአብሔር ቃል ተስፋ እንመለስ በሚል ሐሳብ ነው የምናየው። ወደ እግዚአብሔር ተስፋ ቃል የተመለሰ ሰው እግዚአብሔር የተናገረለትን ይፈጽማል። አዎ፣ ምንም ሳይሆን ይፈጽመዋል። ስለዚህ በኢየሱስ ክርስቶስ ለሌሎች በረከት አድርጎ ጠርቶ እያለ አንተ ዛሬ ማይሆኑ ቦታ ለራስም ሳትበቃ ለራስም አልበቃውም እያልክ ትባረራለህ። እግዚአብሔር ግን ለሌሎች በረከት አደርጋለሁ ያላችሁ ብዙዎች ልትኖሩ ትችላላችሁ። እግዚአብሔር ተስፋ ቃል የገባችሁ ነገር ግን ከዚች ዓለም ነገር ምናምንቴ ነገር ያልተላቀቃችሁ በኢየሱስ ስም ዛሬ የእግዚአብሔርን ስም የሚያስከብር ሁሉ ከኛ የተነቀለ ይሁን። ከጀርባችን ተንጠልጥሎ አልሄድም የሚል ሁሉ ባራችን፣ መጥፎ ባራችን እግዚአብሔር ይቁረጥ በኢየሱስ ክርስቶስ ስም። የእግዚአብሔር ቃል አንድ ስፍራ ደግማለሁ። ራሱ ዘፍጥረት ራሱ ነው፣ ምዕራፍ 13 ከቁጥር 14 ላይ በኢየሱስ ስም አነባለሁ። እንዲህ ይላል። ሎጥም ከተለየ በኋላ እግዚአብሔር አብርሃምን እንዲህ አለው፣ እንዲህ አለው፣ ካለህበት ስፍራ ቀና ብለህ ወደ ሰማይ፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ ተመልከት። ዓይኖችህ የሚያዩ ምድርን ሁሉ ለአንተና ለዘርህ ለዘላለም እሰጣለሁ። የሚገርም ቃል እኮ። የአምላካችን ስም የተባረከ የተመሰገነ ይሁን። ስለዚህ እሰጣለሁ አለ። እግዚአብሔር ተስፋው ቃሉን የፈጸመ። እንግዲህ አብርሃም ሎጥ ከተለየ በኋላ እግዚአብሔር በክብር ተገለጠ። ዛሬ ጌታ ወደ አንተ ይምጣ። አዎ፣ የእግዚአብሔርን ሐሳብ የእግዚአብሔርን ፍቃድ በምንፈጽምበት ጊዜ የእግዚአብሔር ቃል ፈጥኖ ወደኛ ይመጣል፣ ወደ ቤቴ ይመጣል። ዛሬ ወደ ቤትሽ ይምጣ፣ ወደ ኑሮህ ይምጣ። የተወኮ ነገር ከተናገረ ለሌሎች አባት ይሆናል ብለህ ቁጭ ብለህ የምታለቅስ ሰው ዛሬ መነሳት ይሆንልህ። አንተ የተስፋ ሰው ነህ። አንቺ የተስፋ ሴት ነሽ። ዛሬ ለብዙዎች አባት አደርጋለሁ ብሎሃል፣ ብሎሻል። ነገር ግን ምናምንቴ ቦታ የምትገኙ ዛሬ መቆረጥ ያለበት ነገር ተቆርጦ ዛሬ የእግዚአብሔር ክብር ማየት ይሆንልን። ስለዚህ ሎጥም ከተለየ በኋላ እግዚአብሔር ተስፋ ቃል ለአብርሃም ሰጠ። ለአንተን ለዘሪ ሰጣለሁ። ስለዚህ በኢየሱስ ክርስቶስ በዚህ ሰዓት ብቻችሁ እያለቀሳችሁ ብቸኝነት ይሰመናል የምትሉ ዛሬ የገባችሁን ተስፋ ቃል አስታውሳችሁ ተመለሱ። ከመጥፎ ጎዳና ተመለሱ። የእግዚአብሔርን ሕግ የተላለፋችሁትን አስታውሱ። ምክንያቱም ሕጉ የተላለፈ ሰው ከእግዚአብሔር ሐሳቡን በሕይወት እስካለ ድረስ፣ ሐሳቡን እስከሚያስተካክል ድረስ እግዚአብሔር ይጠብቀዋል። ስለዚህ ተመለሱ፣ ንስሐ ግቡ። አዎ፣ ስለዚህ ወንድሜ እህቴ፣ ዛሬ እግዚአብሔር ለእኔና ለእናንተ የቃሉ መልእክት ራሳችን እንድናይ ይሄ አምጥተዋል። በኢየሱስ ክርስቶስ ስም ዛሬ ሕይወታችን የሚያበላሽ ነገር ካለ እግዚአብሔር ይቁረጥ በኢየሱስ ክርስቶስ ስም። እግዚአብሔር ይቁረጥ፣ እሱ ይቁረጥ። ሕይወትሽን ሕይወት ሊበላ የተዘጋጀ ተስፋ የሚያስቆርጥ እግዚአብሔር ተስፋ ቃል ሰጥቶ እያለ ምናምንቴ ቦታ የተቀመጠ ዛሬ በኢየሱስ ስም እግዚአብሔር ከዛ ያውጣ፣ ያውጣሽ። በኢየሱስ ስም ጸልያለሁ። ይህ ከመጸለይ በፊት ምናልባት ወንድሜ እህቴ በጨለማ ውስጥ ያላችሁ ካላችሁ፣ ጌታን የማታውቁ ካላችሁ ዛሬ መዳን ይሁን፣ ዛሬ ማምለጥ ይሁን፣ ዛሬ መሻገር ይሁን። በኢየሱስ ስም መሻገር ይሁን፣ መሻገር ይሁንላችሁ፣ ማምለጥ ይሁንላችሁ፣ የምታመልጡበት ጊዜ ይሁንላችሁ፣ የምትሻገሩበት ሰዓት ይሁንላችሁ። ሃሌሉያ። ወንድሜ እህቴ፣ ዛሬ ጌታን ማታውቁ እጆቻችሁ ወደ ላይ አድርጉ። ምናልባት በስደት አገር ላይ ሆናችሁ ንስሐ መግባት እየፈለጋችሁ ቸርቾች አጠገቦቻችሁ ላይ ስለሌለ ድንገት ነገ ዛሬ ሄጄ ንስሐ ገባለሁ እያላችሁ በልባችሁ የምታስቡ ካላችሁ ይህችን የንስሐ ጸሎት ጸልዩ። ጌታ ማታውቁ በተለያየ ሱስ ወድቃችሁ ያላችሁ እግዚአብሔር አመሰግናለሁ፣ ይህ ዕድል ስለሰጠኝ ከፍ በል። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርገህ ተቀብያለሁ። ከዛሬ ጀምሮ መተላለፈን ከእንግዲህ ከልጅ በልጅ ደም ካጠብከኝ ሰዓት ጀምሮ ጠላት ከሚፈትነኝ ነገሮች አድነኝ፣ ጠብቀኝ። ዘመነ በቤት ይለቅ፣ በሕይወት መዝገብ ላይ ስሜን እንደ ጻፍ ጠላት ይህንን ያየ የተለያየ ወጥመድ ይዞ የሚመጣውን መገሰጽ የሚችልበትን የጸሎት አቅመ ጉልበት የጠነከረ የበረታ ይሁን። ስለሰማኝ ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በኢየሱስ ምስክር ስማል። አሜን። ክብር ለእግዚአብሔር ይሁን። ይህንን የምታደርጉትን ነገር ነግራለሁ። Church እችን ጸሎት ከጸለያችሁ church የምትገቡበት ሁኔታ እግዚአብሔር ካመቻቸ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት ሄዳችሁ ንስሐ እንድትገቡ ማለትም ደህንነት ትምህርት ስለሚያስተምሯችሁ ጥምቀት ስለምትወስዱ ሄዳችሁ ይህንን እዚህ ንስሐ እንደገባችሁ ነግራችሁ ትምህርት ያስተምራችኋል። ተባረኩ፣ ተባረኩ።